በነገራችሁ ላይ የመቄዶንያው ብንያም ሌባ ነው። ይህንን የኢትዮጵያ ሕዝብ ሊያውቅ ይገባል። ብንያም ሌባ ነው። ሌብነቱ ላይ እጅ ከፍንጅ የለውም እንጂ ሌባ ነው። ለማንኛውም የኔ ተወዳጆች፣ ማንም ሰው ሙሉን መርሃ ግብር ሳያደምጥ ሀሳብ እንዳይሰጥ እላለሁ። ሰላም ይኑረን፣ ተስፋን አንጣ። ውድ የቻናሌ ቤተሰቦች እንደምን ሰነበታችሁ? አብራችሁኝ ትቆዩ ዘንድ ግብዣዬ ነው። ሰናይ ቆይታ። አንድ መምህር የብንያምን ሌብነት አጋልጧል። መምህሩ አባይነህ ካሴ ይባላል። እንዲህ ነበር ያለው። የማይሰርቅ ሌባ አለው። ብንያም ሆይ፣ ሌባ ነኝ ስትል ሰማው፣ እውነት አለህ፣ አልተሳሳትክም። እውነቱን ልንገርህ፣ አንተማ ልዩ ሌባ ነህ። የሁሉንም አይነት ሰዎች ልብ የወሰድክ አንተማ የለየለ አገር ያወቀ ሌባ ነህ። ፈቅደው ፈልገው ልባቸውን ከፍተው እጃቸውን ዘርግተው የሚሰጡ ሌባ፣ የሌቦች እናት፣ ዲያብሎስን ያራቆትክ ባለ ልዩ ችሎታ ሌባ ነህ። ሰርቆ ያሰራቸውን የምታስፈታ ሌባ፣ እጅ ከፍንጅ እንዳትያዝ ስትሰርቅ አትታይም አትገኝምም። አትሰርቅም እንጂ እኮ ሌባ ነህ። የማትሰርቅ ሌባ፣ ደስ የምትል አገላለጥ ናት። ብንያም ሌባ ነው ስል የጠበቃችሁት ሌላ ነበር አይደል? ዛሬ ስለ መቄዶንያ አንዳንድ ነገር ልላችሁ ነው የመጣሁት። ከጠፋሁበት ነው እርግጥ የመጣሁት። ከሰሞኑ ትልቅ ዓላማን ይዞ በሰይፉ ኢቢኤስ የገቢ ማሰባሰቢያ እያከናወነ ነው መቄዶንያ። እኛ ምን እያደረግን ነው? ዋነኛው ጥያቄ ነው። ቢንያም ማን ነው? በአንድ ወቅት የመቄዶንያ በጎ አድራጊ ማህበር መስራች የሆነው ብንያም በለጠ በአንድ የቴሌቪዥን መርሃ ግብር ላይ እንግዳ ሆኖ በነበረበት ወቅት በራሱ አንደበት ስለ ራሱ እንዲገልጽለት ጋዜጠኛው ቢንያም ማን ነው ሲል ጥያቄ ያቀረበለት። በጎ አድራጊው ቢንያም እንዲህ በማለት መለሰ። ቢንያም ማለት ይህን የቴሌቪዥን ፕሮግራም እያዩ ካሉት ሰዎች ሁሉ ያነሰ ስብዕና ያለው ሰው ነው። እንዲህ አይነት አጭር መልስ ያልጠበቀው ጋዜጠኛ በመገረም በቃ ሲል ደግሞ ጠየቀው። አዎ፣ ቢንያም ማለት ይኸው ነው ሲል አረጋገጠለት። አስቡት እንግዲህ ከማንም ያነስኩ ነኝ እያለ የሚናገረው ሰው ለብዙ ሺህ አረጋውያን መጠጊያ ሆኖ እንደ ልጅ እየጦራቸው ያለው ታላቁ ሰው ነው። መተናነስ ይላል ይሄ ነው። መቄዶንያን በ VPN በዚህ መልካም ሰው አማካኝነት የተቋቋመውና ሺዎችን ከጎዳና ሕይወት ያነሳው መቄዶንያን በሰይፉ ፋንታሁን መሪነት ታላቅ የገቢ ማሰባሰቢያ የቀጥታ ስርጭት እየተደረገ ይገኛል። የቻላችሁ በገንዘብ ካልሆነም የቀጥታ ስርጭቱን በማየት በስልካችሁ መርዳት ይቻላል። ይህ የዩቲዩብ ክፍያ እንዲጨምር ካሰብን ደግሞ VPN አብርተን ብንጠቀም በ live ስርጭቱ ላይ የሚታየው የዩቲዩብ ማስታወቂያ አይነቱም ሆነ ብዛቱ ስለሚለይ ክፍያው አገር ውስጥ ሆኖ ከሚያይ ሰው ይልቅ የእኛ በ VPN የምናየው ይጨምራል። ሌላው ደግሞ ዛሬ ይህንን VPN ኣችንን አብርተን ስልካችንን ሳንዘጋ ዩቲዩቡ ላይ አድርገን ብንተኛ ጠዋት ስንነሳ ስልካችን በራሱ ለመቄዶንያ ብዙ ብር ሰርቶ ይጠብቀናል። በዚህ መልኩ ትልቅ አስተዋጽኦ ማድረግ ይቻላል። በነገራችን ላይ ጎበዝ ልጅ ነው ይህን ሀሳብ የሰጠን፣ ዋሲሁን ተስፋ ይባላል። መቄዶንያ በዘላቂነት አዛውንቶችንና የአእምሮ በሽተኞችን ለመርዳት የሚያስፈልገው እውነት ለመናገር በሜካፕ ያብለጨለጩ ቲያትረኞች ሳይሆን ማሰብ የሚችል ጭንቅላት ነው። መቄዶንያ ከተለመደው የመዋጮ አሰራር ወይንም ደግሞ donation based model ወጥቶ ራሱን የሚችልበትን መንገድ ሊጀምር ይገባል። ለዚህ ደግሞ ለትርፍ የተቋቋመ እህት ኩባንያ ወይንም ደግሞ for profit subsidiary ያስፈልገዋል። መቄዶንያ ግብርና፣ ከብት እርባታ፣ ምግብ ማቀነባበሪያ፣ real estate፣ ባንክና ኢንሹራንስ ወዘተ አይነት ethical investment ውስጥ ቢገባ ለበጎ ተግባር ዓላማው የሚያስፈልገውን ገንዘብ ከኩባንያዎቹ የማግኘቱም በተጨማሪም እንግዲህ ኢኮኖሚው ላይ የጎላ አስተዋጽኦ ማድረግ ይችላል። የስራ ዕድል ይፈጥራል፣ ገበያውን ያረጋጋል። ሂደቱ ወደ መቄዶንያ የሚሄደውን ተረጂ ቁጥር ይቀንሳል። ህዝቡም የመቄዶንያ ምርቶችን በመግዛትና በመጠቀም ድርጅቱን ያግዛል። ነገሮች transactional ይሆናሉ። ይህ አዲስ አሰራር እኮ አይደለም፣ በሌሎች ሀገራት እየተሰራበት ነው። ይሄ Newman's Own፣ Sanitarium Health and Wellbeing Company፣ The Coop፣ Goodwill Industries፣ Elastical Insurance Group ወዘተ ሙሉ በሙሉ በግብረሰናይ ድርጅቶች ወይንም NGO ባለቤትነት የተያዙ ናቸው። ገናናዎቹ Ben and Jerry እና The Body Shop ወደ ግለሰብ ከመዞራቸው በፊት የግብረሰናይ ድርጅት ነበሩ። NGOs ከግሉ ሴክተር ጋር በሽርክና የከፈቷቸው ኩባንያዎች ተዘርዝረው ያልቁ። ለመጀመሪያ ያህል አንድ ህንፃ መሀል ከተማ ላይ ገንብቶ 10% የሚሆን ወጪ ይሸፍን፣ ወደ hybrid model ይግባ። በሚቀጥለው ሌላ ስራ ሰርቶ 20% ያደርሰዋል። ሁሉም ነገር እኮ ሂደት ነው። አንዳንዴ የመቄዶንያ የቀን ወጪ 1 ሚሊዮን ብር እንደሆነ ከዓመታት በፊት ቢኒያም ሲናገር ሰምቻለሁ። አሁን 2 ሚሊዮን ሊደርስ ይችላል። በአመት ለ1 ቢሊዮን ሩብ ጉዳይ ይሆናል ማለት ነው። ይህን ከኢኮኖሚክስ አንጻር ካየነው አክሳሪ ነው። ኢኮኖሚው afford አያደርግም። በሂደትም የተረጂን ቁጥር የሚጨምር እንጂ የሚቀንስ አሰራር አይደለም። ለችግሮቻችን band aid solution መፈለግ እስካላቆምን ድረስ በችግር አዙሪት ውስጥ እየተሽከረከርን መኖራችን ግድ ነው። እና ምን ልላችሁ ነው፣ እዛ ጋር የተሰበሰበው ሰው ብቻ ችግሩን ሊፈታ አይችልም። ዋናው ነገር ይህ ሀሳብ ገንቢ አስተያየት ለመስጠት ያለመ እንጂ መቄዶንያንም ሆነ መስራቹን ቢንያምንም የሚተች አይደለም። ቢንያምን ብቻ ሳይሆን እዛ ጋርም ያሉትን የሚተች አይደለም በፍጹም። ቢንያም ሰው ሁሉ የሚመኘው ግን ሊሆነው የማይችል ድንቅ ልጅ ነው። እኔ አክባሪው ነኝ። ካሳ አንበሳው ደግሞ የዚህ ሀሳብ ጌታ ነው። ዲያቆን ሄኖክ ኃይሌ የመቄዶንያ brand ambassador ስለ መቄዶንያ እንዲህ ነበር ያለው። መቄዶንያን ለመጀመሪያ ጊዜ ያየው ቀን አለ የተሰማኝን የጥፋተኝነት ስሜት ልገልጸው አልችልም። ምጽዋትን በጽንሰ ሀሳብ ደረጃ መስበክ ቀላል ነው። እንደ ብንያምና አብረውት እንደሚያገለግሉ ወንድሞችና እህቶች ራስን መመጽወት ግን ከባድ ነው። ከአረጋውያኑና ከአእምሮ ህሙማን ጋር አብረው እየኖሩ፣ አብረው እያደሩ፣ ለማየት የሚቀፍ ቁስል ያለባቸውን በፍቅር እያቀፉ እየመገቡ፣ መጸዳጃ ቤት መሄድ የማይችሉትን በዳይፐር የሚጠቀሙ በሺህ የሚቆጠሩ ህሙማንን ከአልጋቸው ሳይነሱ እንዲጸዳዱ መርዳትና ማጠብ ከየትኛው ሆስፒታል በላይ በሺህ ከሚቆጠሩ ከአእምሮ ህሙማን ጋር ያለምንም ልዩ ጥበቃ አብሮ መዋልና ማደር፣ ነዳያንን ለማገልገል ነዳይ ሆኖ መኖር የቻሉት ብንያምና አብረውት ያሉ ሰዎች ማየት ብቻ ንስሐ እንድትገባና ምንኛ ጨካኝ ልብ ነው ያለኝ እንድትል የሚያደርግ ነገር ነው። መቄዶንያ የአእምሮ ህሙማንና አረጋውያንን መርዳት ብቻ ሳይሆን ከረዳቸውና ጤናቸው ከተመለሰ በኋላ እዚያው መቄዶንያ ተቀጥረው እንዲሰሩ በማድረግ ህይወታቸውን ከተረጂነት ወደ ረጂነት የሚቀይር ተቋም በመሆኑ በዚያ ስፍራ ማን ተረጂ ማን ረጂ መሆኑን ለመለየት እንኳን ግራ ያጋባል። መቄዶንያ በመላ ኢትዮጵያ 44 ቅርንጫፎች ያሉት፣ ከወደቁበት የተነሱ ሰዎች ወደ አእምሯቸው ሲመለሱ ወደ ስራ የሚገቡበት ብዙ ስልጠና ያለው፣ በሆስፒታል ደረጃም ደግሞ ብዙ ቁጥርን የሚያስተናግድ ስፍራ ነው። መቄዶንያ ውስጥ ከሚረዱ አረጋውያንና ህሙማን መካከል ብዙ መነኮሳትን፣ ካህናትና ዲያቆናት እንዳሉ ሁሉ በርካታ ሼዎችና የእስልምና ምሁራንም ብዙ ናቸው። ክርስቲያኖች በየዕለቱ ኪዳን የሚያደርሱበት፣ ሙስሊሞች የሚሰግዱበት፣ ፕሮቴስታንቶች የሚያመልኩበት የተለያየ ስፍራ ተዘጋጅቶላቸው እምነታቸው በየመምህሮቻቸው ይማራሉ። መቄዶንያ በአጭሩ የተቀደሰውን የምጽዋት ስራ የሚሰራ መንፈሳዊ ስራ፣ ሺዎች ቤተሰብ የሆኑበት፣ ባንሳለመውም የተባረከ ትንሽ ቤተክርስቲያን ወይንም በእንግሊዘኛው ምንድን ነው የምንለው፣ ይሄ microcosm of the church ነው። በቤተክርስቲያን ታሪክ ይህን አይነቱን ስራ የሰራው ቅዱስ ባስልዮስ ሲሆን ህሙማንን እያስታመመ አረጋውያንን እየረዳ የነበረበት ስፍራ ደግሞ ባዚሊያድ ይባል ነበር። ምክንያቱም ሰውን ለመርዳት ሰው መሆን በቂ ነው። በነገራችን ላይ ይህ የመቄዶንያው brand ambassador መምህራችን ዲያቆን ሄኖክ ኃይሌ ባዚሊያድ የሚል መጽሐፍ በቅርቡ ለመቄዶንያ ጽፏልና በቅርቡ ወደ እጃችን ይገባል ብለን እናስባለን። በመጨረሻ እንግዲህ ሁሌም እንደማስደምጣችሁ ወደዛኛው ሀሳብ ነው የማልፈው ማለት ነው። መቄዶንያን ሁላችንም መርዳት አለብን። ሰይፉ ኢቢኤስ ላይ እንግባ፣ እንርዳ፣ እናግዝ፣ ቤታችንን እንገንባ። እንደተለመደው ዛሬም አንድ ሀሳብ ይዤላችሁ መጥቻለሁ። በመጨረሻ ሁሌም እንደማደርገው ለራሱ የማያስብ ሰው ለማንም አያስብም እላለሁ። መልእክቴ ነች። አንዳንድ ሰው እከሌ ለምን አላሰበልኝም ብሎ ይናደዳል። እኔ ለእሱ እንደዛ ሆኜ እንዴት እሱ ዝም አለኝ እያለ ይበሳጫል። ዘመዴ፣ ወዳጄ፣ ባልደረባዬ፣ ትዳር አጋሬ ወዘተ የቅርብ ሰዎች እንዴት አልተረዳኝም የሚል ብዙ ነው። ሰዎች ይረዱኛል ብሎ ከማሰብ ይልቅ እኔስ ራሴን ተረድቻለሁ ወይ ብሎ መጠየቅ ይሻላል። አለፍ ሲልም እኔ ወዳጆቼን ምን ያህል እረዳቸዋለሁ ብሎ ማሰብ ብልህነት ነው። ለራሱ ማሰብ ያልተለማመደ ሰው ለሌላ ሰው ያስባል ማለት ዘበት ነው። ራሱን ማዳመጥ፣ መረዳት፣ መገንዘብ የማይችል ሰው ሌላውን ማዳመጥም ሆነ መረዳት አይችልም። ለራሱ የማያስብ ለማንም አያስብምና። ነጮች እኮ እንደዚህ ይላሉል፣ "A man who never think for himself doesn't think for anybody" ይላሉ። ሰዎች እስከሚያስቡልህ ድረስ አትጠብቅ። ለራስህ ራስህ ድረስለት። አንተ ለራስህ መድረስ ግዴታ ነው። ሌሎች ወዳጆች ወይንም ዘመዶች ለአንተ ለመድረስ ግን በጎ ፈቃዳቸው ላይ የተመሰረተ ነው። ለአንተ ህይወት መንገድ የሚሰምር ሀሳብ የምታገኘው ከሌላ ሰው ሳይሆን ከራስህ ነው። ሰዎች ልምዳቸውን ሊያካፍሉ፣ ምክረ ሀሳባቸውን ሊያቀርቡልህ ይችላሉ። ነገር ግን ወደ ህይወት ተጨባጭ ሁኔታ ለውጠህ በስራ የምትተረጉመውን ግን አንተ ነህ። ለራስህ ማሰብ ካልጀመርክ የሌሎች ሀሳብ ተከታይ ትሆናለህ። በአንተ ባልሆነ ጎዳና ትመላለሳለህ። ባልተፈለክበት ቦታ ትገኛለህ። ለራስህ ራስህ ማሰብን መለማመድ አለብህ። ለአቅመ አዳም እስክትደርስ ድረስ ቤተሰቦች እያሰቡልህ እዚህ አድርሰውሃል። አሁን ግን ተራው ያንተ ነው። አንተ ለአንተ የምታስብበት ጊዜ በነገራችን ላይ አሁን ነው። አሁን ዛሬ መዳኛ ቀን ነው። ነፍስን ከስጋ አዋህደህ፣ ጊዜውን ዋጅተህ፣ መንፈሳዊ እውቀትን አዳብረህ፣ ሰው መሆንህን ተረድተህ ለዚህኛውም ለወዲያኛውም ዓለም የምትሰራበት ጊዜ ነው። አሁን ማንም ሆድህን ቀዶ የውስጥህን እንባ አይመለከትም። መከፋትህንና ብሶትን በቀላሉ የሚገነዘብ የለም። አብዛኛው በፊትህ በልብስም ወይም በውጫዊ ነገር ነው የሚፈርጅ። እልፍኝን ዘግተህ የምትጨነቅበትን የሚያውቅ የለም። የነፍስህን ጥማት፣ የልብህን እርዛት፣ የጓዳ ስቃይን የሚያውቅ ከአምላክህ በስተቀር አንድም ሰው በምድር ላይ አታገኝም። ህመምህንና ድካምህን የሚረዳ ሰው ማግኘት እኮ ብርቅ ነው። በውስጥ የሚተራመሰውን ሀሳብ፣ የውስጥህን ነውጥ ለማየት የሚችል እምብዛም ነው። አብዛኛው ሰው በቀላሉ የሚያየው ስህተትን ብቻ ነው። መንጋው ጣቱን የሚጠቁምብህ በኃጢአት ስትወድቅ ነው። የእሱን ስህተት ዘንግቶ ያንተን ያጋናል። ራሱን ፍጹምና ጻድቅ አድርጎ በአንተ ላይ ይፈርዳል። በዚህ ዘመን የሚረዳህን ሰው ማግኘት ከባድ ነው። ሰዎች እንዲረዱ ማስረዳቱም አድካሚ ነው። ሺህ ልታስረዳቸው ብትሞክር የመረዳቱ ፍላጎቱ ከሌላቸው አትገባቸውም። አንተ ስታጣ ብቻ አይደለም ሰው የሚሸሸ። አንዳንድ ጊዜ ሲሞላልና ሲሳካልህ በዙሪያ የነበሩ ሁነኛ ወዳጆች ይበተናሉ። ይህን አስተውለህ ላታውቅ ትችላለህ። ያንተ ሚጢጥዬ ለውጥ የእነሱን ደረጃ ዝቅ የሚያደርግ ስለሚመስላቸው ውሃ ቀጠነ ብለው ይርቁሃል።
ሰው ሲያጣ፣ ሲከሳ፣ ሲጠቁር፣ ኪሱ ሲጎድል አጠገቡ የተሰበሰቡት ሁሉ እንደሚበተኑ ለማወቅ ጠንቋይ መቀለብ አያስፈልግም። ያልተለመደውና እንግዳ የሚሆነው ግን ሀብት ስታከማች፣ ስኬት በስኬት ስትሆን የማትጠብቃቸው የቅርብ ሰዎች አይናቸው ቀልቶ ጓደኝነታቸው አርጅቶ በጓሮ ሲሄዱ ስታይ ነው። ያለፍክበትን ታሪክ ተማርበት እንጂ አትኑርበት። ትናንት ላይ ተቸክለህ ከቀረ ነገ የምትደሰትበትን ቀን እያበላሸ መሆኑን እወቀው። በቃ the longer you live in the past, the less future you have to enjoy። ታሪክ እንዲያስተምር እንጂ ባሪያውን እንዲያደርግ አትፍቀድለት። ብዙዎቻችን 99% የምንጨነቀው ገና ባልሆነ ነገርና በእኛ ባልሆነ ጉዳይ ላይ ነው። የሚያስጨንቅህን ጉዳይ ጠልቀህ እወቀው። ስታውቀው ጭንቀቱ ይቀንስልሃል። እሱን ለመለወጥ ስትነሳ ደግሞ ጭንቀቱ ወደ ራስ መተማመን ይለወጣል። ህይወት ራስን ማግኘት ብቻ እኮ አይደለም። ህይወት ራስንም እንደ አዲስ መፍጠር ነው። በማወቅና ባለማወቅ የተጫኑብን አጓጉል ሀሳቦችና ልማዶች ከጫንቃ አውርደህ ለመጣል አንተነትን ፈትነህ ማወቅ አለብህ። ራስን እንጂ ሌሎችን መምሰል ማንነትን ያጠፋል። እድሜ ውድና ውስን በመሆኑ እንደ ሌሎች ለመኖርና እነሱን ለመምሰል አታባክነው። ለእነሱ እነሱ አሉ፣ ለአንተም አንተ ነው ያለው። ለራስ በራስ ሀሳብ መኖር ጀምር። ደግ ለራስ ማሰብ ነው ይለናል እሸቱ ብሩ ይትባረክ። እንግዲህ ዛሬ ካመጣሁላችሁ መርሃ ግብር ብዙ ነገር እንደተማራችሁ አምናለሁ። ላልሰሙ ውስጥ ያሰሙ፣ በተለይ ደግሞ በአእላፋት ዝማሬ ላይ የተከሰተውን ነገር ማለት ነው። አብራችሁኝ ስለነበራችሁ አመሰግናለሁ። ሰናይ ጊዜ።